ወሰደችብኝ።
ቆይ ምን እያልሽ ነው?
በጣም ነበር የማፈቅር። አንተ ግን አንድ ቀን እንኳን እንደ ሴት አይተኸኝ አታውቅም ነበር።
ባዩሽ ምንድን ነው?
ጭራሽ እንዳትጠጋኝ፣ ጭራሽ ደግሞ ልቀቀኝ በእናትህ እንዳትነካኝ።
ምንድን ነው እየተካሄደ ያለው? ህግ ቦታ እኮ ነው ያለው።
ሻለው እሱ ነው።
ፖሊሶቹን አናግራቸው ነበር?
አዎ፣ ግን የረባ ነገር አልነገሩኝም።
ወይዘሮ ባዩሽ ከእስር ቤት የሚያወጣት ሰውዬ ከወይዘሮ ባዩሽ ጋር ያለው ግንኙነት ግራ የሚያጋባ ነው። ወይዘሮ ባዩሽ ብቻዋን ናት ስትል የነበረችው ወይዘሮ ሜላት፣ ነገር ግን ሌላ አለቃ አላት። ከወይዘሮ ሜላት የሚፈልገው ይህ ሰውዬ ምንድን ነው? ወይዘሮ ሜላት ጋር የሚያገናኘው ደግሞ ድብቅ ምስጢር ምንድን ነው? ወይዘሮ ባዩሽ ከዚህ ሰውዬ ጋር ያላት ግንኙነት ወይም ከዚህ በፊት ምንድን ነው ግንኙነታቸው? ግራ የሚያጋባ ቢሆንም ነገር ግን እስኪ አንዳንድ ነገር በላችሁ። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe እያደረጋችሁ ለምታበረታቱኝ እንደውም ለምሰጡኝ ክብር ከልብ እያመሰገንኩኝ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። በመቀጠል ግራ የተጋባንበት ጉዳይ አለ። እናንተ ብቻ ሳትሆኑ እኛ ለራሱ ግራ ተጋብተናል። ወይዘሮ ባዩሽ ከዚህ ሰውዬ ጋር ያላት ግንኙነት ግራ ቢያጋባም ከዚህ በፊት ግን ይቺ ሚስኪን ሴተኛ አዳሪ የሆነችበትን ምክንያት ስትናገር ሁላችንም ልባችን ተነክቷል። እሱም ከዚህ በፊት በአንቺ ምክንያት ነው የሴትና አዳሪ ሆንኩት። እርግብ ግን አንድም ቀን ጥላኝ አታውቅም። እርግብ በነገራችን ላይ ይህን ያህል ጥሩ ሰው ሆና አትመስለኝም ነበር። ወይዘሮ ባዩሽ አሁን ላይ ምንም አይነት ሀፍረት ሳይሰማት እኔ በነገሮች በፍጹም ተጸጽቼ አላውቅም፣ የምጸጸትበትም ምንም ምክንያት የለኝም በማለት ነበር አቶ መስፍንን ያወራችው። አቶ መስፍንም ሁኔታው በጣም አስደነግጠውና እንዴት አላት። እንዴት ነው የማትጸጸችው በማለት በጩኸት ተናገረ። እሷም ለደቂቃ ወይዘሮ ባለቤት ወይም ሜላ ባደረኩባት ነገር አንድም አይነት ጸጸት አይሰማኝም። ይሄም ምክንያት አንተን ስለነጠቀችኝ፣ አንተን የልጅነት ፍቅሬን እንዲሁም በልጅነቴ ያፈቀርኩህን አንተን ነጥቃኛለች። ለዚህ ደግሞ ቅጣት ይገባታል። ገና በእርግጥ አልሰጠኋትም። አንድም ነገር ጸጸት እንደማይሰማት ከአንድ ጊዜ ሁለት ጊዜ ደግማ ነው ያወራችው። እሱም በጣም ታሳፍሪያለሽ፣ አንቺ በጣም አሳፋሪ ሴት ነሽ፣ እንዴት በገዛ ጓደኛሽ ላይ እንደዚህ ታደርጊያለሽ ነበር ያላት። ከዛ በፊት ግን አሁን ላይ የገዛ ሰላምዬ ብገልሽ ደስ ይለኝ ነበር፣ አንቺን እዚሁ ልግደልሽ በማለት ነበረ። አቶ መስፍን ግን ይዘሃት ሂድ ምላሴ እባክን ከዚህ ይዘሃት ሂድ በማለት ነበር ያናገራት። ግን ሰላምዬ መረጋጋት አልቻለችም። በፍጹም መረጋጋት የሚባል ነገር አቅቷታል። ምክንያቱም ሁኔታዋ በጣም የሚገርም ስለነበረ። ወይዘሮ ባዩሽ አንድ ነገር የተማመነችበት አለ። እሱም ወደ ኋላ እንምጣና ያ ሽማግሌ ስሜን ጠርተሽ እኔን ጠርተሻል፣ እንደገና ደግሞ እንዴት ነው ምንድን ነው ግንኙነታቸው የሚለው ግራ የሚያጋባ ነው። ምክንያቱም ስሜን የኔን ስም አንስተሻል ወይ ነበር ያላት። ወይዘሮ ሜላት አንድ ነገር አወቀች። እሱም የሆነ የተማመነችበት ነገር አለ። ምክንያቱም በቅርቡ ምንም ይሁን ምንም እኔ ምንም እየገባኝ ስላላደለ ነገር ግን በቅርቡ ትለቀቃለች በማለት ነበር አቶ መስፍን የነገራት። ወይዘሮ ሜላትም በፍጹም እኔ እኮ ላለፉት ጊዜያቶች እንደሁም ላለፉት የፍቅር ጊዜያቶች ደግና ክፉን አብረን ስላሳለፍን እንጂ እኔ ሞቼ ነው ሽሬ በማለት ተናግራለች። ከዚህም በፊት ለሀንዬ አንድ ቀን እንኳ ከእስር ቤት ወጥታ ባገኘኋት ብላ ነበር። ምን እንዳሰበች ባናውቅም ነገር ግን ከዛ በፊት አግኝታት ነበር። እንደውም እኔ ቅርብ ብያታለሁ ምንም ይሁን ምንም ብላ ነበር። እሷ ፊት ስትደርስ ወይዘሮ ሜላት የሚያንቀጠቅጣት ነገር አለ። እኛም ግራ ተጋብተናል። ምክንያቱም ሰው የገደለችና ልጇን በጥይት ልታስወጋው የነበረች እንደውም ሰላምዬን ቤተሰቡን ልበትን የነበረች እሷን እንድትሞት ግድያ ያደረገችባትን ሴት ይቅርታ ያለችበት ምክንያት ከጀርባው የሆነ ነገር አለ። እሷን እንዳትጨክንባትና በእሷ እንድትተማመን ወይዘሮ ባዩሽም ያደረጋት ትልቅ ሚስጥር አለ። ያንን በቅርቡ የምናየው ይሆናል። ምክንያቱም ወይዘሮ ባዩሽ የትም ቦታ መሄድ ትችላለች። ምናልባት ድግምት ምናምን የሚባለውን ነገር ወይም ይሄ መታሰር የሚባለውን ነገር አድርጋባት ይሆን? ለዛም ይሆናል በ confidence ምንም እንደማታመጣና ምንም ክስ እንደማታቀርብባት ያሰበችው።
እስር ቤት አብራት ያለችው ልጅ ስለ እርግብ የተናገረችው ሁላችንም ልብ ይመታል። ስታሰቃያትና በሰዎች ቤት እያሰራቻት ከዛ በተረፈው ገንዘብ እቤት ውስጥ ታበላት ነበር። ያንን ምግብም ለእኔ ትሰጠኝ ነበር። እርግብ በአንቺ ምክንያት ነው እንደዚህ የሆነችው እንጂ በጣም ጥሩና ስርዓት ያላት መልካም ሴት እንደሆነች በተደጋጋሚ ተናገረች። ይሄም የሆነበት ምክንያት ከእርግብ ጋራ መቼ ነው የምትተዋወቁት በማለቷ ምክንያት ነው። አሁን ወይዘሮ ባዩሽ ሊያስፈታት የፈለገው ሽማግሌ ከወይዘሮ ሜላት ጋር ምንድን ነው ግንኙነቱ? እሱም ያፈቅራታል ወይዘሮ ሜላትን ወይስ ምንድን ነው? ግራ የሚያጋባ ነው። ምክንያቱም ወይዘሮ ሜላትን እሱ የሚያፈቅራት ከሆነ ወይዘሮ ባዩሽ ደግሞ አቶ መስፍንን የምታፈቅረው ከሆነ አሁን ላይ ከባድ ጦርነት እየተከፈተ ነው ማለት ነው። ነገር ግን ሆነም አልሆነም ይሄ ሽማግሌ ከነዚህ ቤተሰብ ጋር የሆነ ችግር ያለበት ይመስላል። ወይዘሮ ባዩሽ ብቻዋን እንደማትሰራ ግልጽ ሆኖ ታውቆናል። ምክንያቱም የኔን ስም አነሳሽ እንዴ? በፍጹም የኔን ስም ማንሳት የለብሽም በማለት ነበረ ደጋግሞ እየተናገረው። እሷም እንዴት ብዬ ያንተን ስም አነሳለሁ? አረ በፍጹም እንዳታስበው በማለት ነበር። ወይዘሮ ባዩሽ ምንም አይነት ክስ እንደማይቀርብባት በወይዘሮ ሜላት በግልጽ ነው በ confidence ስታወራ የነበረው። ምክንያቱ ባናውቅም የሆነ ድብቅ ምክንያት ያላት ይመስላል። አንቺና እኔ በፍጹም አንለያይም፣ የአንድ ሳንቲም ሁለት ገጽታ ነን። ከዚህ በፊት ያንን ሁላ ካደረገች በኋላ እንኳ ምንም አይነት ሀፍረት ሆነ ምንም አይነት የመሳቀቅ ስሜት ወይም የፍራቻ ስሜት አይሰማትም። ምን እንደሆነ አናውቅም። እስር ቤትም በ confidence ሊያስፈታት የሚችል ሰው እንዳለ በደንብ ተመልክቷል። ይህንንም የተመለከተው አቶ መስፍን ግራ በመጋባት የሆነ ሰው እንዳላትና በቅርቡ ሆነም አልሆነም እንደምትለቀቅ በግልጽ ተናግሯል። እዛ ውጭ ያሉት ከወሬ ውጭ ምንም አይነት ክስ አላቀረቡብሽም። ስለዚህ እዚህ ያለችው ልትመቻት ያሰብሻት ሴትዮ በክስ እስካላቀረበችልሽ ድረስ በቅርቡ ልትፈች ትችላለሽ በማለት ነበር ሽማግሌው ሊነግራት የቻለው። እሷም ለዚች ምንም አይነት ሀሳብ አይግባህ አለች። አሁን ላይ እርግብን አሳልፌ ልሰጥ ሳይሆን በፍጹም ገንዘብ ነበር የምፈልገው፣ ገንዘብ ማግኘት እንጂ እርግብን አሳልፌ ለመስጠት ሞራኑም አልነበረኝም። ምክንያቱም እርግብ በጣም መልካምና ስርዓት ያላት ልጅ ናት ብላ ስለ እርግብ መልካምነት እንዲሁም ላደረገችላት ነገር በጣም ስትጸጸት ነበር። እንደዚህ ያደረገችላትና ለእሷ ብላ የተደበደበችላትን አሳልፋ መስጠት አልነበረባትም። ለገንዘብም ቢሆን እሷ ገንዘብ ሰጥታት አጎቷን ለቀብር እንደሰደደቻት በተናገረችበት መንገድ ነገር ግን አክስቷ ስደበድባት ለሜሮን ሰጥቻት ነው ብላ እንኳ አልተናገረችም። ስለዚህ የእርግብ መልካምነት ይታያል። አሁን ላይ እርግብ ክፉና በጣም ጨካኝ የሆነችው በአክስቷ ምክንያት ነው። አክስቷ ጨካኝና አረመኔ እንድትሆን አድርጋታለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ቻናሌን like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ እያመሰገንኩኝ አሁን ላይ የእናንተ እገዛ ያስፈልገኛል። በያላችሁበት ሰላማችሁ ይብዛ። አሁንም በተጨማሪም like፣ subscribe በማድረግ ቤተሰብ ይሁኑ።